የእምቦጭ አረም ማስወገጃ ማሽን በአማጋ ኃላፊነቱ የተወሰነ የግል ማህበር ወደ ሀገር ውስጥ ገብቶ ርክክብ ተካሂዷል። አረሙን ለማጨድ የሚያስችሉ ተጨማሪ ማሽኖችም ወደ ሀገር ውስጥ ለማስገባት ዝግጅት እያደረገ መሆኑን የክልሉ የአካባቢ ደንና ዱር እንስሳት ጥበቃ ባለስልጣን አስታውቋል። ሰላማዊት ነጋ።
ብዙ ነገር አተናል። አሳዎችን አተናል። ባህር ሸሾችን፣ ድንች፣ ሽንኩርትን በለማፈሯ እናገኝ ነበር። አሸዋም እናመርት ነበር። ለቤተ ክርስቲያን ለተለያየ ነገር ይረዳን ነበር። አሸዋም ተውጧል። እኛም ከምናገኛቸው ሰብሎች ቀርቷል።
ውሃው ዳር እስከ ዳር ነበር። ንፋሱ ብቻ ራሱ እንደ ምግብ ነው የምንጠቀምበት ነበር። ከተማ ላይ መዝናኛዎች እንደሚዝናናው ሁሉ እኛ መዝናኛ ነበር፣ እንደ መዝናኛ ጣናውን ስንጠቀምበት ነበር። እምቦጭ ከመጣ ወዲህ ግን የምንዝናናበትን አተናል። ጨርቃችን የምናጥብበት፣ ከብቶቻችን የሚጠቀሙበት እኔ ሁሉ አጥተዋል፣ ዘግቶታል በሙሉ።
ከብቶቻችንም ውሃ መጠጫ አጥተዋል። ግድ ገላልጠን ጠጡ በምንላቸው ጊዜም ከዚህ እምቦጭን በመብላት በበሽታ በገጭታ ተበክለው በቅዘን ለገበሬው ጥቅም አልዋሉም። ዛሬም እየሞቱ ነው ያሉ። ከንብረት ማሳጥቶናል።
ጣና በእምቦጭ አረም መጠቃቱን ከሰማን 6 ዓመታት ተቆጥረዋል። እስካሁን ድረስም አረሙን ከጣና ለማስወገድ የተለያዩ ጥረቶች ሲደረጉ የቆዩ ቢሆንም በሰው ኃይል ሲደረግ የነበረውን ርብርብ ለማጠናከር እንዲያስችል አማጋ ኃላፊነቱ የተወሰነ የግል ማህበር ማሽን ሀገር ውስጥ አስገብቷል። ይህ ማጨጃ ማሽን በአንድ ጊዜ አጨዳ እስከ 15 ሜትር ኪዩብ ማጨድ ያስችላል። የማሽኑ ርክክብም በጎንደር ዙሪያ ወረዳ ሸጎም መንጌ ቀበሌ ተካሂዷል። የአማጋ ኃላፊነቱ የተወሰነ የግል ማህበር ማርኬቲንግ ስራ አስኪያጅ አቶ ፍቅሬ ፎጌ።
ስለ እምቦጭ የሰማነው ከአማራ ቴሌቪዥን ነው። ማሽኑን መግዛት እንችላለን ብለን ለፕሬዝዳንቱ ነው ማማከር የጀመርነው። ከዛ መግዛት ትችላላችሁ ተብሎ ሲነገረን ወዲያውኑ የማሽን ዋጋ አስመጥተን ፕሮፎርማ foreign currency መጠየቅ ነው የገባን። FOB price የሚባለው ማለት ከቻይና አዲስ አበባ ማለት ነው። አዲስ አበባ port ድረስ ያለው ዋጋ 52,250 ዶላር ነው። የባለሙያዎችንም ጭምር included ያደረገ ነው ይሄ price የነበረ።
የእምቦጭ አረምን ለማስወገድ ማሽን ብቻውን መፍትሄ ሊሆን ስለማይችል የሰው ኃይል ድጋፉ ተጠናክሮ መቀጠል እንዳለበት የአካባቢ ደንና አየር ንብረት ለውጥ ሚኒስተር ዴኤታ አቶ ከበደ ይማም ተናግረዋል።
የመጀመሪያው አማራጭ በሰው ጉልበት የማስወገዱን ሁኔታ የግድ ነበር ማለት ነው። ምክንያቱም ጣና ላይ አረሙን ለማስወገድ ኬሚካል መጠቀም አይቻልም። በርካታ ብዝሃ ሕይወት ያለበት ሐይቅ ስለሆነ ይህም መጠቀም አይቻልም። መጠቀም የሚቻለው አሁን እንዳያችሁት የሰውን ጉልበት ሊያግዝ የሚችል የማሽነሪ ድጋፍ ማድረግ ነው። ስለዚህ አሁን ተጀምሯል። በግል ባለሀብት የገባ ማሽነሪ ነው። ጣና አረሙን ብቻ ሳይሆን የጣና የላይኛው ተፋሰስ የተራቆቱ አካባቢዎች እንዲለሙ መደረግ አለባቸው። አፈር ታጥቦ ወደ ጣና መግባት የለበትም።
የእምቦጭ አረምን ለማስወገድ የሚደረገውን ጥረት ለማጠናከር ተጨማሪ ወደ ሀገር ውስጥ የሚገቡ ማሽኖች መኖራቸውን የገለጹት የአካባቢ ደንና ዱር እንስሳት ጥበቃ ባለስልጣን ዋና ዳይሬክተር ዶክተር በላይነህ አየለ ናቸው።
ላለፉት 20 ቀናት በጣና ሐይቅ ላይ ሲሞከር ቆይቷል እና የሙከራ ውጤቱ የሚያሳየው ውጤታማ መሆኑን ነው። በ100 ገበሬ አርሶ አደር አንድ ቀኑ ሙሉ ሲሰራ የሚውልበትን እሱ በ10 ደቂቃ በማይሞላ አንድ ቢያጆ ሲሰራ 100 ገበሬ የሚገመት የሚሰራውን ነው እየሰራ ያለውና በእኛ እይታ ውጤታማ ማሽን ነው። በቅርብ ቀን ደግሞ የሚገባ ሌላ ማሽን አለ። ከካናዳ ሀገር የተገዛ በ67,000 ዶላር የተገዛ ማሽን አለ። ካናዳ የሚኖሩ ኢትዮጵያውያን እንደገና ሶስተኛ ማሽን ዛሬ ሊገዙ ከኛ ጠይቀዋል። ምን አይነት ማሽን መግዛት እንዳለብን ነግረናቸዋል። ስለዚህ አሁን ሶስት ማሽን እጃችን ላይ ይገባል ማለት ነው።
ሌሎች ባለሀብቶችን እምቦጭን በማስወገድ ዘመቻው የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ ተላልፏል።
ንግድ ማለት ከአካባቢው ነው የምትነግጅ። አካባቢ ማለት ደግሞ ጥሩ የሆነ አካባቢ፣ ገንዘብ ሊያስገኝ የሚችል አካባቢ ማለት ነው። ከአንዱ ገንዘብ ከምናገኝበት አካባቢያችን ጥሩ ከሚያሰኙት ነገሮች አንዱ ጣና ነው። ጣና ሲጠፋ ደግሞ ባለሀብት አብሮ ጠፋ ማለት ነው። ስለዚህ ጣና እኛ የኛ ነው፣ ጣና ንብረታችን ነው ብለን ነው የምንገምተው። ስለዚህ ጣና ከሌለ ደግሞ የኛ ንግዳችንም ጥሩ እንደማይሆን ነው የሚታይ። አካባቢው ሲጠፋ ደግሞ ቆሞ የሚያይ ባለሀብት ካለ እኔ ባለሀብት ነው አልልም፣ ነገ አይኖረውም።
አንድ ባለሀብት ከማንም በላይ ሊደሰት የሚገባው ለሀገሩ ሕዝቦች፣ ለዜጎች፣ ለአካባቢው፣ ለስርዓተ ምህዳሩ አስተዋጽኦ ሲያደርግ ነው። ሀብት ማካበት በራሱ በቂ እርካታ ይሰጣል ብዬ አላስብም እና ሌሎች ባለ ሀብቶችም የአማጋን አርአያ መከተል አለባቸው።
ማሽኑ በመምጣቱ ትልቅ ደስታ ነው የተሰማን። አንድ ማሽን ብቻ ከሚያደርግ እንዲያውም ካለው ኢኮኖሚና አቅም ተነስቶ ጭማሪ ቢሰጠን የሚል በጉጉት ነው ያለ ህብረተሰቡ።
ይህን ማሽን ሲያመጡልን ተስፋችን ኃይላችን እንደገና ተሞላና ስራችን አጧጥፈን ከሱ ጎን እየሰራን የተወሰነ ትንሽ ልዩ ለውጥ አይተናል። ለወደፊቱም መንግስት እንደዚሁ የግል ባለሀብቶችም እንዲህ ቢያበረክቱልን ጣና ልንታደገው እንችል ይሆናል ብዬ ግምት አለኝ።